ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 4ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ።
ስታውስ ያክል ማንም አያውቅም ክፍል 3 መጨረሻ ላይ አሊን ሰዎች ታጣቂዎች ከበውታል። እሱም በዝምታ ይመለከታቸዋል። አሁን ታጣቂው ከኋላ ግደለው ይለዋል። እኔ ከኋላ መግደል አይመቸኝም፣ ምን አሉ ፊት የምታዞር ይለዋል። ፊትህን ከፈለከው ከፊት ለፊት ዙር ይለውና ጊዜ አትስጠው ግደለው ቢልም የሰይድ አፍቃሪ ይሄኛው ከፊት ለፊት ቆሞ ሲመለከተው የወንድምነት ስሜት ሁለቱም ይተያያሉ። ማነህ አንተ ይላል። ግደለው እያልኩ ነው ይለዋል ይሄኛው። ቆይቶ ማነህ ይለዋል። ወደ ኋላው እያፈገፈገ ሄዶ መብራቱን ያጠፋል። መብራት ካጠፋ በኋላ ሁሉንም ይረፈረፋቸዋል። ነገር ግን ወንድሙን መጨረሻ ላይ ድብድብ ሲነሳ ወንድሙ ቶሎ አልወርቅ ይለዋል። በስተመጨረሻም ይጥለዋል። አንደኛው የወንድምየው ቅጥረኛ ለወደቀበት ሆኖ ይተኩሳል። እጁንም ይመታል። አሊ ነይ እንሂድ ብሎ ሰይዳን ይዟት ይሮጣል። ሁሉም ከወደቁበት ሲነሱና መብራቱን ሲያበሩ እነ ሰይዳ የሉም ነበር። የሰይዳ አፍቃሪ ሰይዳ የት ናት? የት ናት? ሩጡ ሩጡ ይላል። ሁሉም እየሮጠ ይሄዳል። ሰይዳና አሊ አሁን እየሮጡ ነው። መኪና ውስጥም ደርሰዋል። ከመኪና ውስጥም ይገቡና ተጎድተሃል አይደል? ቆይ እርዳታ ትፈልጋለህ? ትለዋለች። አልፈልግም ምንም አይደለም ይልና በጃኬቱ ማሰሪያ እስር ያደርገዋል። የዛን ሰዓት ሲወጡ ደም ያገኛሉ። እነዚህኞቹ የደም ምልክት አለ፣ መታኸዋል ይላል። አዎ መትቼዋለሁ ይለዋል። የወንድምነት ስሜት ውስጡ ባርባር ብሎታል። ቆይ ሰው ማን ነው ማን ነው ይላል። እንሂድ እንሂድ ብለው አሁንም እየሮጡ ሲሄዱ እነ ሰይዳ አስሮ ጨርሶ ተነስቶ መኪናው እየሄደ ነው። የዛን ሰዓት ያው ያው እነኛው ሄዱ ብለው ይተኩሳሉ። እንዳይተኩስ ያስቆመዋል። እንሂድ ና በኛ መኪና እንሂድ ብለው እየሮጡ ወደ እነዛኛው መኪና ይሮጣሉ። መኪና ውስጥም ገብተው ይሄዳሉ። እየተከተሏቸው ነው። ሰይዳ ታቸዋለች። መጡ መጡ፣ ሩጥ በፍጥነት ንዳ ትለዋለች። ተረጋጊ እያለ እሱ በቀስታ ይነዳል። መኪና ውስጥ ሆነው ቆይ ይሄ ሰው ማን ነው ማን ነው ንገረኝ ይለዋል። ማንም ይሁን ማን ተኩስበት እያልኩ ነበር፣ ዝም ብለህ ሰደድከው ይለዋል። ይኸውልህ እንደዛ አታናግረኝ፣ እኔ ቅጥረኛ አይደለሁም። ማን ነው ሰውየው? ስለ ሰውየው አብራራልኝ። ቆይ ሰይዳስ ማናት? ልጅቷ ማናት? ይለዋል። ልጅቷ የምወዳት ልጅ ናት። እሺ አዳሷ እኮ እሱን ሰውየውን ተከትላ እየሄደች ነው። አንተ ምን ቤት ነህ? ይኸውልህ ሰውየው ቤተሰቦቿን እያስፈራራ ነው። ስለዚህ እሷን በጉልበት ነው የወሰዳት። እኔ ደግሞ የምወዳት ልጅ ማዳን አልቻልኩም ይለዋል። የዛን ሰዓት ይሄኛውም ይናደዳል። ይሄ ሰው የጨለማ ወፍ ነው፣ በጨለማ ነው መተኮስ የሚችለው። ይሄ ዝም ብሎ ተራ ሰው አይደለም። ቢሆንም ግን በጨለማ የሚተኩስ ሰው የጨለማ ሰው እኛን ሊያሸንፈን አይችልም። ገብቶሃል? እኛን ሊያሸንፈን አይችልም፣ እናሸንፈዋለን እያለ ስሜታዊ ሆኖ ይሄዳል። አሁን አሊ በጣም እያመመው ነው፣ ቁስሉ እያመመ ነው፣ ሆስፒታል እንሂድ ትለዋለች። ሆስፒታልማ ይደርሱብናል፣ መሄድ አለብኝ ብሎ ዝም ብሎ ይሄዳል። አትጨነቅ ይላታል። ስልኳ ይደወላል። ማን ነው ሲላትም እናቴ ናት ትለዋለች። ለምን አታነሹም ቢላትም ምን ብዬ ላወራት ነው፣ ከኋላ ታጣቂዎች እየተከተሉኝ ነው ልበላት ትለዋለች። ትንሽ ከተራመዱም በኋላ ከፊት ለፊታቸው መብራት ያስቆማቸዋል። ለምን ትቆማለህ ትለዋለች። መብራት ነው እኮ አይታይሽም እንዴ ይላታል። እጭ ሲያስጠላ ምን ቀን ነው ዛሬ ትላለች። በጣም ትፈራለች ሰጃ። ምንድን ነው የምናደርገው እየመጡ ነው ትላለች። እነሱም ደርሰንባቸዋል ውረዱ ውረዱ ይሉና ከመኪና ይወርዳሉ። ሽጉጣቸውንም ይዘው ወደ እነሱ እየቀረቡ ነው። የዛን ሰዓት ሰይዳ የምትሆነውን ግራ ገብቷታል። አምጪ ስልክሽን አምጪ ይላታል። ስልኳን የሚቀበላትና ከፊት ለፊት መብራቱን እንዴት ወደ አረንጓዴ መቀየር እንዳለበት ይሰራዋል። እንደዚህ ሲያደርግ በጣም ፈርታለች። ፍጠን ትለዋለች። ተረጋጊ እያላት ነው። እነሱ ቀርበዋል። ሽጉጡንም አቀባብለዋል። በፍጥነት መብራቱን ወደ አረንጓዴ ቀይረዋል። ከዛም ያመልጣሉ። ይደነግጣሉ። እነዚህኞቹ ምን እየተፈጠረ ነው? ምን እየሆነ ነው ይላል ሁሉም ሰው። መኪናውን አስነስቶ ይሄዳል። ልክ እነሱ እንዳለፉ ወደኋላ ተመልሰው መኪናቸውን አስነስተው ሊመጡ ሲሉ ቀይ አብሪበት ይላታል። ቀዩን ያበሩባቸዋል። ቀዩ ሲበራ እነሱ ይቆማሉ። ምንድነው እየተፈጠረ ያለው? ይኸው አያቸው፣ በመብራት ዘጋብን። ይኸው ሰውየው ኃይለኛ ሰው ነው አልኳችሁ። ቆይ የጨለማ ሰው እንዴት የብርሃን ሰው ያሸንፋል? ይሄ ሰው ማን ነው ማን ነው እያለ ወንድሙ ይናደዳል። ቆይ እንዴት ነው ያደረግከው ትለዋለች። ይሄ ቀላል ነው ይላታል። እኮ እንዴት አደረግከው? በቃ አደረግኩት አይደል አንቺም አደረግሽው እያላት ይሄዳሉ። ከኋላ አመለጡ ማለት ነው። እጭ እንዴት እጃችን አመለጠ እያለ ይናደዳል። የሰይድ አፍቃሪ ወንድምየው በቃ ሰውየው ኃይለኛ ነው አልኩህ፣ ስለዚህ አሁን ቆም ብለን ማሰብ አለብን ይልና መኪናውን ያስቆመዋል። ለምንድን ነው የምታቆመው መኪናውን ይላል የሰይድ አፍቃሪ። ስማ፣ በዚህ ጭንቅላታችን ወደዛ ሄደን ከእሱ ጋር መታገል የለብንም፣ መጀመሪያ ማሰብ አለብን ማሰብ ይለዋል። ወርዱናም ወደዛ ሄዶ ምንድን ነው ይለዋል። ስማ፣ ይሄ ሰው ማን ነው ንገረኝ፣ ማን ነው? እንዴት ነው የሴት ጓደኛህን ጠልፎ ሊወስዳት የቻለው? ቤተሰቦቿንስ እንዴት ነው ሊያስፈራራ የሚችለው ይለዋል። አላውቅም፣ ይሄ ሰው እኔ የማውቀው መምህር እንደሆነ ነው። መምህር አሊ ይባላል፣ ስሙን ነው የማውቀው ይለዋል። አሊ፣ መምህር አሊ ሰምተሃል? አየው ሄዳ ሰማህ? መምህር አሊ፣ መምህር አሊ እያለ ይገረማል። አዎ ሰምቻለሁ ይለዋል ታዛዡ። አሁን ሰይዳ ተገርማለች። ምን እያደረግክ ነው? ቆይ ምን አይነት ሰው ነህ? ሁሉንም በጨለማ ጨረስካቸው። የካራንቲን ወይንም ስልጠና ምን? ቆይ ምንድን ነው? ምንድን ነህ? ያ ብቻ አይመስለኝም። የሆነ ነገር አለ፣ የሆነ ምስጢራዊ ነገር። ምን እየረዳህ ነው? የሚረዳህ ነገር አለ ትለዋለች። ይኸውልህ በጨለማ ሰዎችን በካራቲን ትማታለህ፣ ሹፌር ነህ፣ መምህር ነህ፣ እንደገና ደግሞ የመብራት ትራፊክን መሸወር ትችላለህ። እሺ አይበቃሽም? አራት ቆጠርሽ እኮ፣ እርግጠኛ ነኝ ከዛም በላይ ታውቃለህ እያለችው እየሳቀ እጁንም እያመመው እየነዳ ነው። እነሱ ደግሞ ሌሎቹ ከወደ አሁኑ እየተወያዩ ነው። ምንድነው ማድረግ ያለብን? ይህ ሰው ማን ስለሆነ ነው እያሉ እየተወያዩ እያለ ስልኩ ይደወላል። አባትዮ የሰይዳ አባት ነበር። ሰይዳ የት እንዳይ ታውቃለህ? እናይቱ ተጨንቃለች፣ እባክህ ብትደውልላት አታነሳም ይለዋል። ሰይዳ አፍነዋት ወስደዋታል። ምን? ማን ያፈናት? የሆነ ሰው አፍኗት ወስዷታል። ነገር ግን አታስብ፣ ከዛ ሽፍታ አስጥላታለሁ፣ አድናታለሁ ይለውና ስልኩን ይዘጋል። ቤተሰቦቿ በጣም ይደነግጣሉ። እንዲሁ ያን ሰው ላገኘው እንጂ እኔ ራሴ ነኝ የምገለው፣ እገለዋለሁ። እንሂድ አሁን እንሂድ ተባብለው ተይዘው ይሄዳሉ። በሌላ በኩል ሰይዳ አሁንም በሱ ተገርማለች። ቆይ አሁን የት ይዘህ ልትሄድ ነው? የት ነው እየሄድን ያለ ነው? ይኸውልህ አሊ ስማ፣ በቃ ከዚህ በኋላ አሊ ብያለሁ፣ አንተም ደግሞ ሰይዳ ማለት ትችላለህ፣ ወይዘሮ ማለት አይጠበቅብህም ትለዋለች። እሺ ተስማምቻለሁ ይላትና እየነዱ እያለ በዚህ ጫካ እየሄዱ እያለ ጭቃ ውስጥ ወዲያውኑ ትሰምጣለች መኪናው፣ መውጣት አትችልም። ከዛም ምንድን ነው ብልሽቱ አላውቅም፣ ወርጄ ልያት ይላትና ይወርዳል። ወርዶም እያየ እያለ እሷም ትወርዳለች። ወደ እሱ ስትሄድ ልርዳህ እንዴ እያለችው እያለ አይ አያስፈልግም፣ እኔ አስተካክለዋለሁ፣ ይህንን ታስተካክለዋለህ፣ አምስተኛው ደግሞ ችሎታህ አሁን ተቆጠረልህ ማለት ነው እያለችው እየሄደች እያለ ከኋላ ጅብ ሲጮህ ትሰማለች። ደንግጣ ወደ እሱ ስትጠጋ እሱም ተነሳ፣ አንድ ላይ ይገጣጠማሉ። ሁለቱም ለትንሽ ሰዓታት እየተያዩ ይቆያሉ። ልትረጂ ነበር ይላታል። አዎ ትለዋለች። ከዛም እሺ ሂጂ ተኋላ ሻንጣ አውጭና አንጪ እዛ ውስጥ አለ የመኪና መሳሪያ የሚሆን ይላታል። እሺ ብላ ልታመጣ ስትሄድ በጣም ፈርታ ነበር። ጫካ ውስጥ የዱር አራዊቶች እየጮሁ ነበር። ከዛም ታነሳና ስትመጣ አሁንም ሲጮሁ ደንግጣ ትወድቃለች። ጭቃ ውስጥ ልብሷ ጨርሶ ጭቃ በጭቃ ይሆንባታል። ከዛም ታነሳና ሻንጣውን ወደ እሱ ትመጣለች። ሻንጣውን ትሰጠዋለች። ወድቄ ነው አሁን ሲጮሁ ስትልም እሱ ምንም ቦታ አልሰጠውም። ዝም ብሎ ሻንጣውን አምጪ ብሎ ሻንጣውን ይቀበልና ያስተካከላል። ወደ መኪና ግቢ ይላታል። መኪና ውስጥ ትገባለች። አህ በር ዘጋው፣ ለካ እንደዚህ የሚቻል ኖሯል እያለችው እያለ ሰርቶ ወደ እሷ ይመጣል። ቆይ ምንድን ነው እንዳለ ጭቃ በጭቃ ሆነሻል እኮ ከቀበሮች ጋር ስትጫወች ቆየሽ እያላት እያለ አንተስ ፊትህ ተቀብቶልሃል እያለችው የቱ ጋር ዝህ ዝህ እያለ እየጠረገ እያለ ቆይ ልጥረግልህ ብላ በእጇ እየጠረገችለት እያለ መኪናው ሲንገጫገጭ ሄዳ ፊቱን ትስመዋለች። የዛን ሰዓት ትደነግጣለች። ሁለቱም ይተያያሉ። ከዛም በዝምታ እየሄዱ እሷን በፍቅር እያየችው እሱን ፈገግ እያለ እየሄዱ እያለ እጁን ታየዋለች። ደግሞ በጣም እየደማ ነው፣ እጅ በጣም እየደማ ነው፣ ወደ ሆስፒታል መሄድ አለብን ትለዋለች። አይ እየደረስን ነው ይላታል። የት ነው የምንደርሰው? ምናልባት የምተሳሳተ መንገድ ይሆናል የምንሄደው ስትለውም አይ ቱሉ ባባ ጋር እየደረስን ነው። ማነው ቱሉ ባባ? እሱ ወላጅ አልባ ህጻናቶችን ይረዳል፣ ያስተምራል እያላት ይነዳል። አሁን ቱሉ ባባ ጋር ደርሰዋል። ከመኪና ይወርዳሉ። ሮጣ ትወርድና ቀድማ እቅፍ አድርጋ ይዛው እየሄደች እያለ ከውስጥ ውሻ እየጮኸ ነበርና ይወጣል። ማን ነው ይላል። ቱሉ ባባ እኔ ነኝ ይለዋል። አሊ አሊ ነህ? አዎ አሊ ነኝ። ወደ እነሱ ይመጣል። እንግዳ ይዣለሁ። እንግዳ ማናት? እኔ ሴዳ እባላለሁ ትላለች። እቅፍ ያደርገዋል። አቅፎትም እያለ ደሙን በእጁ ይነካዋል። ምንድን ነው? ምን ሆነህ ነው ይለዋል። ተጎድቷል፣ በጣም ተጎድቷል፣ ቶሎ እርዱት ትላለች። አሊ ምን ሆነህ ነው? ና ወደ ቤት እንግባ፣ መግባት አለብን ብሎ ይዟቸው ወደ ውስጥ ይገባል። ደግፈውም እየገባች እያለ ቆይ ወደዚህ ለምን መጣን? አይኑ እኮ አያይም፣ እንዴት ሊያክምህ ነው ትለዋለች። ችግር የለውም አይኑ በያይ እጁ ያያል። ለዛ ነው እኔንም የጨለማ እይታ ያስተማረኝ እሱ ነው ይላትና ወደ ውስጥ ይገባሉ። ውስጡም ገብታ ታውላልቅለታለች። በጣም ይዘገንናታል ቁስሉን ስታይ። ሰውየውም ቆይ በአንቺ ምክንያት ነው እንዴ ይላታል። አይ ሌላ ነው፣ ያው ትግል ነው ትግል ነው እያለ ያለባብሳል አሊ። እንጂ ከዛ ጨርቅ አምጪለት ይላትና እሺ ብላ ትሄዳለች። እየሄደች እያለ ስልኳ ይጠራል። ምናልባት እናትሽ ትሆናለች፣ እስኪ አሁን እንኳን ሽላት ይላታል። አንተ ልጅ ጋ ሚስት ጋ ደውል አግኛቸው አይናፍቁህም ስልህ መቼ መለስክልኝ ትለውና ትሄዳለች። ቆይ አትተዋወቁም እንዴ ይለዋል። የዛን ሰዓት ምን ደብቀው ነው ብላ ትደበቅና ታዳምጣለች። አዎ አንተዋወቅም። አታውቅም እንዴ ስለ ልጅ? አዎ። ይገርማል። እና በምን ተገናኝታችሁ ነው? እኔ ቤት ችግር ውስጥ ናት ያለችው፣ እኔ ቤት ተሸሸገች። እናም ሊያጠቋት እየፈለጉ ስለነበረ እኔ ተከላከልኩላት ይለዋል። ችግር ፈልጎ ያገኘሃል ደግነቱ ይለዋል። ምን ላድርግ ከዓመታት በፊት አንተ ነግረኸኛል። ማንም ሰው ሊያጠቃ ከመጣ ሰላምን ከነሳህ ጥቃትን መልስ ብለኸኛል ይለዋል። ልጄ አንተ የተቀየርከው ልጅህን ተገደሉብህ ወዲህ ነው፣ ከዛን ወዲህ ነው ለበቀል የተነሳው ይለዋል። ይህን ሲል ትሰማ በጣም ትደነግጣለች። ልጅህ ይሄ ልጅህ ነው የት ነው ያለው እያለችውን የዛን ሰዓት የነበረውን በትውስቷ ታስታውስ ያስታወሰችም በድንጋጤ እየተንቀጠቀጠች ወደ ኩሽና ትሄድና ውሃ ቀርታ ትጠጣለች። ያለቀሰችም ነው። ወዲያውኑ ድጋሚ ስልኳ ይደውላል። እናቷ ነበረች፣ ታነሳዋለች። ሀሎ እማዬ ስትላት ምን ሆነሽ ነው ልጄ? እንዴት ነሽ ትጠፊያለሽ? በጣም ተጨንቀናል። ማን ያገተሽ ትላታለች። እኔ አልታገትኩም። ማነው እንዲህ ያለው? ይኸው ልዩ ጋር ነው የነገረን፣ ታግታለች ብሎናል። ውሸታም ነው ውሸታም፣ እሱ አግቶ ነበር እና መምህሩ አሊ አዳነኝ። አሁን ተመቷል፣ አሊን መተውታል እና እሱ ጋር ነው ያለሁት። በጣም ጥሩ ሰው ነው ትላታለች። ልጄ እባክሽን ያለሽው አባትሽ መጥቶ ይውሰድሽ ትላታለች። እማዬ አታስቢ፣ ማንም መምጣት አይጠበቅበትም፣ እኔ እመጣለሁ፣ መጨነቅ የለባችሁም ትላታለች። ልጄ ሁሉንም ነገር ሲናን ነግሮናል፣ በጣም ተጨንቀናል ትላታለች። ሲናን ደህና ነው ስትላትም አዎ ሲናን ደህና ነው፣ አሁን ክፍሉ ተኝቷል ትላታለች። ልጄ እባክሽ አንቺን ጋር እንምጣ ንገሪ ብትላትም በቃ እማዬ እደውላለሁ ቻው ብላ ስልኩን ትዘጋባቸዋለች። ጫንጭኔን አናግራት ብሎ አባትየው ሊያናግራት ሲል ስልኩ ይዘጋበታል። ከዛም እሽ ሲያስጠላ፣ ቆይ ምንድን ነው የምትለው? ውሸታም ነው ዩጋድ ውሸታም ነው ትለዋለች። ቆይ ማን ውሸታም እንደሆነ የታየሽ? እሱ አይዋሽም። ምናልባትም እሷ ብኮን ዋሸችው ችግር ውስጥ ስለሆነች ቢሆንስ ይላትና አሁን አንቺ ድጋሜ ድጋሜ ደውይ፣ ቆይ አንተ ልጅህን ነው እሱን ነው የምታምነው ትለዋለች። ደውይ ነው የምልሽ እንጠይቃት ይላታል። እሺ ትልና ደግማ ስትደውል ስልኩ አይሰራም፣ ስልኩ አይሰራም፣ ይኸው አይሰራም ትለዋለች። እሷ ማሞቅ ስላለባት ውሃውን እያሞቀች ነው። አባትየውም እናይቱም በጣም ይናደዳሉ። ከዛም ወንድምየው እየሮጠ ይመጣ። ምን አይነት እርግማን ነው፣ ምን አይነት እርግማን ነው ትላለች እናይቱ። ምን አይነት እርግማን ነው እያለች እያለ ያንቺ አይደለም የኔ እርግማን ነው ይላል አባትየው። ወንድሟም እየሮጠ ወደ ውጭ ሊወጣ ሲል ሲናን የት ልትሄድ ነው ስትለው እህቴን እፈልጋታለሁ በእኔ ምክንያት ነው የጠፋችው ይላል። ተመለስ ነው የምልህ ተመለስ ይለዋል አባትየው። ደግሞ አንተ ሄደህ ሌላ ችግር ልታመጣ ነው ሲለውም አልሰማህም እህቴን እፈልጋታለሁ ብሎ ጥሏቸው ይሮጣል። አባትየው ሮጦ ተመለስ ብሎ ሲሮጥ እባክህ ረፍ እባክህ ይኸውልህ ሰይዳን ውስጥ ቆልፈህ ነው የጠፋችሁ፣ ደግሞ ይህንን ልታስጠፋብኝ ነው፣ እባክህ ልለምንህ እባክህ ብላ ታስቆመዋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 5 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫናችሁ እንዳትረሱ። ለቻናል ቤተሰብ ሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ስለቆያችሁ ከልብ እያመሰገንኩ ሰናይ ጊዜ ተመኘሁላችሁ።